ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። አንድ ዝማሬ የወንድማችንን የፓስተር ዳንኤል አምደ ሚካኤልን ዝማሬ ከሰማን በኋላ ወደሚቀጥለው ዛሬው መልእክታችን እናልፋለን። ተባረኩ።
ይረዳል፣ ይደግፋል፣ ብርታት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። በምድር ላይ ለተገፋው አስታዋሽም ለሌለው ሩሩ ነው የኔ ጌታ መጠጊያም ባይሆነው። የሐዘን ማቅን ቀዶ እንባንም ከዓይን አብሶ ታሪክን ይለውጣል፣ ዳግም በክብር ያቆማል።
ይረዳል፣ ይደግፋል፣
ጉልበት ይሆናል ጌታ።
አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ።
አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ሰብሳቢ ነው እረኛ፣ ለሆድም መጻተኛ፣ ሁሉንም እንዳመሉ በእቅፉ ይይዛል። አይቶ መች ያስችለዋል፣ ተጠግቶም ይረዳል። እንደሱ ያለ ቸር ወዳጅ ኧረ ከየት ይገኛል?
ይረዳል፣ ይደግፋል፣
ጉልበት ይሆናል ጌታ።
አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ።
አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ጉልበት፣ ኢየሱስ ብርታትና ኃይል። ሃሌሉያ። አሜን።
አሜን ሃሌሉያ።
አሜን።
አሜን ሃሌሉያ።
አሜን ሃሌሉያ። አሜን አሜን።
ኦ ሃሌሉያ።
አሜን።
አሜን ሃሌሉያ ሃሌሉያ።
አሜን። ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና ሁላችሁንም በዚህ ታላቅና ቸር ትሑት ጌታ ስም ሰላም እላችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። በወንድማችን በዳንኤል በመጋቢ የተላለፈው መልእክት እግዚአብሔር እንደሚረዳ፣ እግዚአብሔር እንደሚደግፍ፣ እግዚአብሔር እንደሚያቆም ነው እና የእግዚአብሔርም ቃል ሲናገር እግዚአብሔር ጉልበት እንደሆነ፣ እግዚአብሔር ጉልበት ላጣ ጉልበት ነው። እግዚአብሔር አቅም ላጣ አቅም ነው። እግዚአብሔር ደጋፊ ላጣ ደግሞ ደጋፊ ነው እና ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ ብሎ ነው የዘመረልን። እውነት ነው። ለእኔና ለእናንተ ጉልበት የሚሆን ጌታ ነው። ዳዊት በመዝሙረ ዳዊት 17 ላይ ሲናገር አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ የደህንነት ቀንድ መታመኛዬ፣ ጋሻዬ፣ ብርታቴ ብሎ ሲናገር እንሰማዋለን። ስለዚህ እናነባለንም። እግዚአብሔር የኔና የእናንተም ጉልበት ነው። ጌታ ስሙ የተባረከ ይሁን። ባለፈው ስለ ተሐድሶ የጀመርነው ትምህርት አለ። ዛሬም እሱን ነው የምንቀጥለው። ይሄ አምስተኛው ክፍላችን ነው። ሰሞኑን ወደ ፌስቡክ ብቅ ለማለት የሚያመች ሁኔታ ስላልነበረኝ ብቅ አላልኩኝም። ዛሬ ግን እግዚአብሔር ፈቅዶና ወዶ ደግሞ እንድንገናኝ ሆኗል። እንግዲህ ተሐድሶ ምን ያህል እንደሚያስፈልገን በእግዚአብሔር ቃል በመግቢያው ላይ እየተመለከትን ነው። ተሐድሶን የሚያመጣ ራሱ እግዚአብሔር ነው። እግዚአብሔር ካላደሰን እኛ ራሳችንን ማደስ አንችልም። ምንም እንኳን እግዚአብሔር የተሐድሶ አምላክ ቢሆንም ደግሞ እኔና እናንተ ለመታደስ ፈቃደኞች መሆን እንዳለብን፣ እንግዲህ ወደፊት ምንድን ነው መታደስ ያለበት የሚለውን በስፋት እንመለከታለን። ደግሞም ለተሐድሶ አስፈላጊ የሆኑ ነገሮች ምንድናቸው የሚለውንም እናያለን። ከዛም ደግሞ የተሐድሶ ውጤት ምንድን ነው የሚለውን እንመለከታለን። እንግዲህ ባለፈው ስንነጋገር ተሐድሶን በማስመልከት ስንመለከት ያየነው ነገር ምንድን ነው? በእግዚአብሔር ቃል ውስጥ እሳት የእግዚአብሔር የመገኘቱ ምልክት ሆኖ እንደተገለጠ፣ እንግዲህ የእግዚአብሔር የመገኘት ምልክት ሆኖ ከተገለጠበት ነገር አንዱ በእሳት መልክ ነው። እግዚአብሔር በዘመናት በተለያየ መልክ ራሱን ገልጧል። ግን የእግዚአብሔር የሕልውናው ምልክት ሆኖ ከተገለጠው ነገር አንዱ እሳት ነው። እሳት ለእግዚአብሔር የተለያየ ነገር ምልክትም ሆኖ ቢገለጥ ማለት ነው እንጂ እሳት የእግዚአብሔር የመገኘቱ ምልክት ብቻ አይደለም። እሳት የእግዚአብሔር የፍርዱም ምልክት ነው። ዛሬ ግን መመልከት የምፈልገው እኔ የመገኘቱ ምልክት መሆኑን ነው። እንግዲህ በመጀመሪያ ስንመለከት ሙሴን እግዚአብሔር በሲና ምድረ በዳ በቁጥቋጦ ውስጥ ባገኘው ጊዜ ሙሴ የተመለከተው እሳት ነው። ቁጥቋጦ ሲነድ በእሳት መካከል እግዚአብሔርን ራሱን እንዳየው፣ ቁጥቋጦ ሳይቃጠል ነገር ግን በእሳት መካከል የእስራኤልን አምላክ እግዚአብሔርን እንዳየ እና እግዚአብሔርም ደግሞ በድምፅ በዛ ውስጥ ምንድን ነው ያለው? ይሄ የተቀደሰ ቦታ ነውና፣ ይቅርታ፣ የቆምክበት የተቀደሰ ስፍራ ነውና እግርህን ከጫማው ጫማህን ይቅርታ ከእግርህ አውልቅ እንዳለው። እንግዲህ እግዚአብሔር የተገኘበት ቦታ ሁሉ ቅዱስ እንደሆነ፣ አንድን ነገር ቅዱስ የሚያደርገው የእግዚአብሔር ህልወት የእግዚአብሔር መገኘት እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። እና በዘጸአትም ላይ ስንመለከት በምዕራፍ 13 ላይ እስራኤላውያንን እግዚአብሔር ሌሊት በእሳት አምድ ቀን በደመናም ደግሞ ይመራቸው እንደነበር፣ ይሄም ደግሞ የእግዚአብሔር የመገኘቱ የህልውናው ምልክት እንደሆነ በዘጸአት ምዕራፍ 19 ቁጥር 18ም ስንመለከት እንደ እቶን ያለ ጢስ ይወጣ ነበረ፣ ከእርሱም እንደ እቶን ጢስ ያለ ይወጣ ነበር፣ ተራራውም ሁሉ እጅግ ይናወጥ ነበር ይላል። እንግዲህ በዚህ ውስጥ የምንመለከተው እንደ እቶን ጢስ የሚወጣው ዕጣን ስንመለከት፣ የሚወጣውን ጢስ ስንመለከት ይወጣ የነበረውን ተራራውን ሁሉ ይሞላ እንደነበረና ተራራውን ሁሉ ያናውጥ እንደነበረ እና ይሄም ደግሞ የእግዚአብሔር የመገኘቱ ስልጣን የእግዚአብሔር የክብሩ ስልጣን እንደሆነ በዘጸአት ምዕራፍ 19 ቁጥር 18 ላይ እናያለን። በማቴዎስ ምዕራፍ 24ም ላይ የእግዚአብሔር ቃል ይሄንን ይናገራል። እንግዲህ በዘጸአትም በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር ይላል። ዘጸአት ምዕራፍ 24 ቁጥር 17 ላይ። በአንደኛ ነገሥት ምዕራፍ 18ም ቁጥር 24 ላይ ስንመለከት ያንን ክፍል ሁላችንም እናውቀዋለን። የኤልያስና የበኣል ነቢያት የተወራረዱበት ስፍራ ነው እና የበኣል ነቢያት አምላካቸውን ይጠሩ ነበር፣ አምላካቸው አልሰማቸውም። ስለዚህ ኤልያስ ደግሞ በተራው ጸልዮ አምላኩ እንደሰማው እና አምላካቸው እንዲሰማቸው የተለያየ ነገር ያደርጉ እንደነበር እግዚአብሔር ቃል ይነግረናል። በአንደኛ ነገሥት ምዕራፍ 18 ራሳቸውን ይቧጭሩ እንደነበር እና ከሰውነታቸው ደም ያፈሱ እንደነበር፣ ነገር ግን በዚህ ሁሉ ውስጥ እየጮሁም የነሱ አምላክ እንዳልሰማቸው እና መጨረሻ ላይ ግን የእስራኤል አምላክ እግዚአብሔር የኤልያስ አምላክ በእሳት ምን እንዳደረገ እንደተገለጠ ያላቸው ምንድን ነው? እውነተኛው አምላክ ራሱን በእሳት ይግለጥ ብሎ ነው ያለው። ወገኖቼ እሳት የእግዚአብሔር የመገኘቱ፣ እሳት የእግዚአብሔር የክብሩ፣ እሳት የእግዚአብሔር የሕልውናው መገለጫ ሆኖ በመጽሐፍ ቅዱስ ውስጥ እንደምንመለከት በእግዚአብሔር ቃል እናያለን። አንደኛ ነገሥት ምዕራፍ 18 ቁጥር 24 ላይ እንዲህ ይላል፣ እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። እንግዲህ ሰዎች አምላክ የሚሉት እንዳላቸው፣ የሚሰግዱለት እንዳላቸው የእግዚአብሔር ቃል ይናገራል። ወገኖቼ ዛሬ እኔና እናንተ የምንሰግድለት፣ እኔና እናንተ የምንጠራው፣ እኔና እናንተ አምላክ የምንለው ማንን ነው? ሰዎች የተለያየ አምላክ አላቸው። እግዚአብሔር አምላካቸው የሆነ አለ፣ ሕዝብ ደግሞ እግዚአብሔር አምላኩ ያልሆነ ሕዝብ አለ። እንግዲህ በዚህ ክፍል የምንመለከተው እግዚአብሔር አምላኩ ስለሆነው ሰው ስለ ኤልያስና እግዚአብሔር አምላካቸው ስላልሆነ ስለ 450 የበኣል የአጸድ ነቢያት ስለ እነሱ ነው የምንመለከተው። እነሱን ነው ኤልያስ በድፍረት እናንተም የአምላካችሁን ስም ጥሩ፣ እኔም የአምላኬን ስም እጠራለሁ አለና ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። የኔና የእናንተ አምላክ እግዚአብሔር ወገኖቼ ሰምቶ የሚመልስ፣ ሰምቶ የሚያድን፣ ሰምቶ የሚታደግ ነው። የሚታደግ ነው። በዳንኤል ምዕራፍ 3 ላይ ስንመለከት እነዛን ወጣቶች፣ የአይሁድ ወጣቶች ስንመለከት የባቢሎኑ ንጉሥ ናቡከደነጾር የእስራኤል ሕዝብን ለማሰገድ እንደገናም ደግሞ ባቢሎናውያንን ለማሰገድ ጣዖትን በፊታቸው አቁሞ በነበረበት ሰዓት አንሰግድም ያሉት የሚያመልኩትን አምላክ ስለሚያውቁ ነው። ናቡከደነጾር ሕዝቡ ሁሉ ሲሰግድ እነዚህ ዕብራውያን ወጣቶች እንዳልሰገዱ ባየ ጊዜ የእሳቱን ኃይል እጥፍ 7 እጥፍ እንዲጨምር እንዳደረገው እና 7 እጥፍም ቢነድ ግን እነዚህ አይሁዳውያን አምላካቸውን የሚያውቁ ስለነበሩ በሚነደው እሳት ውስጥ ቆመው፣ በሚነደው እሳት ፊት ቆመው ለአምላካቸው ብቻ መስገድ እንደሚችሉ declare እንዳደረጉ፣ እንዳወጁ ለንጉሱ እንደተናገሩ በእግዚአብሔር ቃል ውስጥ እናያለን። ያሉት ምንድነው? ከእቶኑ እሳት ያድነን ዘንድ ይችላል። ነገር ግን ባያድነንም እንኳን አንተ ላቆምከው ለወርቁ ምስል ግን አንሰግድም አሉ። ወገኖቼ ስሙኝ፣ የኔና የእናንተ አምላክ ድርድር ውስጥ የሚገባ አይደለም። ስለሚፈውስ አናመልከውም። ስለሚሰጥ አናመልከውም። ስለሚያደርግ አናመልከውም። ወገኖቼ የምናመልከው አምልኮ የሚገባው አምላክ ስለሆነ ሊመለክ የሚገባው አምላክ አምልኳችን ከምንም ነገር ጋር ሊያያዝ አይገባውም። እነዚህ ወጣቶች የሚያስተምሩን ይሄንን ነው። ያድነን ዘንድ ይችላል፣ ግን ባያድነንም፣ ይፈውሰን ዘንድ ይችላል፣ ባይፈውሰንም፣ ይሰጠን ዘንድ ይችላል፣ ባይሰጠንም፣ ሊያደርግ ይችላል፣ ባያደርግም አምልኳችን መቀነስ እንደሌለበት እነሱ ያሉት ይሄንን ነው። ያድነን ዘንድ ይችላል። አንተ ካነደድከው ከሰባቱ እጥፍ እሳት ያድነን ዘንድ ይችላል፣ ግን ባያድነንም ደግሞ ላቆምከው ለወርቁ ምስል አንሰግድም አሉ። ለምን? እንደሚታደጋቸው እንደሚያድናቸው ስለተረዱ። እና በዚህም ክፍል ስንመለከት ኤልያስ ያደረገው ይሄንን ነው። እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። በአምላኩ የሚወራረድ፣ በአምላኩ የሚታመን፣ በአምላኩ የሚደገፍ፣ አምላኩን ተስፋ የሚያደርግ የእግዚአብሔር ባሪያ። ወገኖቼ ዛሬ እናንተ ማንን ነው ተስፋ የምታደርጉት? በማን ላይ ነው ትምክታችሁን የጣላችሁት? በማን ላይ ነው እምነታችሁን የጣላችሁት? ያውም ደግሞ በሚገዳደሩ ሰዎች ፊት፣ ጸሎቱን በሚገዳደሩ ሰዎች ፊት፣ እምነቱን በሚገዳደሩ ሰዎች ፊት፣ አገልግሎቱን በሚገዳደሩ ሰዎች ፊት ምንድን ነው ያለው? እናንተም የአምላካችሁን ስም ጥሩ፣ በአምላካችሁ ፊት ጸልዩ፣ በአምላካችሁ ፊት አልቅሱ፣ እኔም ደግሞ አምላኬን እጠራለሁ፣ ከሁለታችን እውነተኛው አምላክ ራሱን ይግለጥ ሲል እንመለከታለን። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ፣ ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ ይላል። እንግዲህ እሳት የእግዚአብሔር የሕልውናው፣ እሳት የእግዚአብሔር የመገኘቱ፣ እሳት የእግዚአብሔር የታላቅነቱ፣ እሳት የእግዚአብሔር የክብሩ፣ እሳት የእግዚአብሔር የቅድስናው ምልክት እንደሆነ እና ቁጥር 38 ላይ በአንደኛ ነገሥት ምዕራፍ 18 ቁጥር 38 ስንመለከት የእግዚአብሔር እሳት ወደቀች ይላል። የሚቃጠለውንም መስዋዕቱን እንጨቱንም ድንጋዩንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች ብሎ ይናገራል። እንግዲህ የምንመለከተው ሌላው ደግሞ በኢሳይያስ ምዕራፍ 6 ላይ እንዲሁ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርም በረጅምና ከፍ ባለ ዙፋን ላይ ኢሳይያስ በተመለከተው ጊዜ የእግዚአብሔር ቃል እንደሚናገረው አሁንም እሳት የቅድስናው ምልክት እንደሆነ፣ የመገኘቱ ብቻ ሳይሆን የእግዚአብሔር የቅድስናው ምልክት እንደሆነ በዛ ክፍል እንመለከታለን። ንጉሡ ዖዝያን በሞተበት ዓመት ይላል እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ወገኖቼ እኔና እናንተ ማንን ነው የምንመለከተው? ማንን ነው የምንመለከተው? ዓይናችን በማን ላይ ነው ያረፈው? በማን ላይ ነው ያረፈው? ነቢዩ ሲናገር ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። በአካባቢው ከነበረው የከበረ ንጉሥ፣ በአካባቢው ከነበረው መልካም ንጉሥ ይልቅ ወገኖቼ መልካም የሆነውን እግዚአብሔርን፣ ታላቅ ንጉሥ የሆነውን እግዚአብሔርን ኢሳይያስ እንዳየው። እንግዲህ ኢሳይያስ እግዚአብሔርን ማየቱ ከዖዝያን ሞት ጋር እንደተገናኘ እንመለከታለን። በሞተበት ጊዜ ይላል፣ በሞተበት ጊዜ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል። ከፍ ያለውን እግዚአብሔር ከፍ ባለ ዙፋን ላይ እንደተመለከተው። ወገኖቼ እኔና እናንተ እግዚአብሔርን እንዴት ነው የምናየው? እግዚአብሔር እንዴት ነው የምናየው? ከነ ክብሩ እናየዋለን ወይ? ከነ ታላቅነቱ እናየዋለን ወይ? ከነ ቅድስናው ይሄንን የሚያስፈራ፣ ይሄንን ባለግርማ የሆነውን እግዚአብሔር፣ ይሄንን ባለሞገስ የሆነውን እግዚአብሔር፣ ይሄንን ታላቅ የሆነውን እግዚአብሔርን እንዴት ነው የምንመለከተው? ኢሳይያስ ሲናገር ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፍ ይበር ነበረ። የመድረኩም መሰረት ከጯቢ ድምፅ የተነሳ ተናወጠ፣ ቤቱንም ጭስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወየውኝ አልኩኝ፣ ወየውልኝ አልኩኝ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውን ፍም ነበረ። አፌን እንዳሰሰበት፣ እነሆም ከንፈሮችህ ነክተዋል፣ በደልህም ከአንተ ተወገደ፣ ኃጢአትም ተሰረየችልህ አለኝ። ጌታም ድምፅ ማንን እልካለሁ? ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ ይላል ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8። እንግዲህ በዚህ ውስጥ የምንመለከተው እሳት የእግዚአብሔር የሕልውናው ብቻ ሳይሆን የቅድስናው ምልክት ሆኖ እንደተገለጠ እንመለከታለን። የቤተ ክርስቲያንን ታሪክ ስንመለከት የቤተ ክርስቲያን ታሪካዊ የመነቃቃት ዘመን እንዲሁ ተራ የክርስትና ዘመን አልነበረም። በመጀመሪያ ቤተ ክርስቲያን የነበረውን መነቃቃት ስንመለከት ከ20ኛው ክፍለ ዘመን በፊት የነበረውን የመነቃቃት ጉዳይ የመነቃቃትን ነገር ስንመለከት የክርስትና ዘመን ዝም ብሎ እንዳልነበረ፣ በቤተ ክርስቲያን መነቃቃት ዘመን ውስጥ ከእግዚአብሔር መገኘትና ኃይል የተነሳ የሚከሰቱ ነገሮች እንደነበሩ፣ በአጭር ጊዜ ውስጥ ታላላቅ ውጤቶች እንደመጡ በእግዚአብሔር ቃል ውስጥ እንመለከታለን። እንግዲህ በመነቃቃት ዘመን ወገኖቼ ስር ነቀል የሆነ ለውጦች ተፈጽመዋል፣ ይፈጸማሉ። ዛሬም ወገኖቼ እውነተኛ መነቃቃት በቤተ ክርስቲያን፣ እውነተኛ መነቃቃት በቅዱሳን፣ እውነተኛ መነቃቃት ወገኖቼ በህብረተሰብ መካከል ሲሆን የሚሆነው ስር ነቀል የሆነ ለውጥ ነው። የእግዚአብሔር መገኘት፣ የእግዚአብሔር ቅድስና፣ የእግዚአብሔር ታላቅነት፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት በተገለጠበት ስፍራ ሁሉ እውነተኛ መነቃቃት ስነቀል የሆነ መነቃቃት እንደሚፈጸም በእግዚአብሔር ቃል ውስጥ እናያለን። ምንድን ነው በመነቃቃት ዘመን ውስጥ የሆነው ስንል ወይም ደግሞ የተከሰተውን ዛሬም ደግሞ ሊከሰት የሚችለውን ለውጥ ስንመለከት ጥቂት ነገሮችን እንመለከታለን። እንግዲህ በቀደመው ዘመን ተሐድሶ በሆነበት መነቃቃት በሆነበት ዘመን ውስጥ የምንመለከተው በመጀመሪያው የማይድኑ የሚመስሉ ሰዎች ምን እንዳደረጉ እንደ ዳኑ፣ እንደ ጳውሎስ ያሉ እንደ ሳኦል ያሉ ወገኖቼ የማይድኑ የሚመስሉ ሰዎች በመነቃቃት ዘመን ውስጥ ግን እንደ ዳኑ ሌሎችንም በእኛም ዘመን ከእኛም ዘመን በፊት መመልከት እንችላለን። በድንቅ ሁኔታ እንደሚለወጡ፣ ለእግዚአብሔር እጃቸውን እንደሚሰጡ፣ ለወንጌል እጃቸውን እንደሚሰጡ። መነቃቃት ወገኖቼ በሰዎች ሕይወት ውስጥ ሲመጣ የማይጠበቁ ሰዎች፣ አይድኑም የሚባሉ ሰዎች ምን እንደሚያደርጉ እንደሚለወጡ በእግዚአብሔር ቃል እናያለን። ሁለተኛው የምንመለከተው ደግሞ ለዘመናት ያልተመለሱ የጸሎት ጥያቄዎች መልስ አግኝተዋል። ወገኖቼ ዛሬም እውነተኛ መነቃቃት ባለበት ያልተመለሱ የጸሎት መልሶች መልስን ያገኛሉ። ሶስተኛው የምንመለከተው ለዓመታት በኃጢአት ሲወድቁና ሲነሱ የኖሩ አንዳንድ ክርስቲያኖች እንኳን ካሸነፋቸው የኃጢአት ቀንበር ነፃ ወጥተዋል። እውነተኛ መነቃቃት ወገኖቼ ሰዎችን ከኃጢአት ቀንበር ነፃ ያወጣል። እውነተኛ መነቃቃት ሰዎችን ከኃጢአት ቀንበር ነፃ የሚያወጣ ነው። ሰዎችን ከነ ኃጢአታቸው እንዲኖሩ የሚያደርግ ሳይሆን ከኃጢአት ቀንበር ነፃ የሚያወጣ እንደሆነ እንመለከታለን። እንግዲህ ለዓመታት በኃጢአት የወደቁ፣ በኃጢአት የተሸነፉ፣ በኃጢአት ሲኖሩ የነበሩ አንዳንድ ክርስቲያኖች እንኳን ካሸነፋቸው የኃጢአት ቀንበር ነፃ ወጥተዋል። ዛሬም ደግሞ ነፃ ይወጣሉ። አራተኛው የምንመለከተው የእግዚአብሔር የክብሩ ጸዳል ቤቱን ሞልቶታል። መጽሐፍ ቅዱስ እንደሚናገር በመጽሐፍ ቅዱስ ውስጥ በሆነው መነቃቃት ወገኖቼ ሰዎች እግዚአብሔርን ማገልገል እስከማይችሉ ድረስ ቤተ መቅደሱ በክብር የተሞላበት ጊዜ እንደነበረ እንግዲህ የሰለሞን ቤተ መቅደስን ስንመለከት ተሰርቶ ካለቀ በኋላ አገልጋዮቹ በእግዚአብሔር ፊት ሊያገለግሉ በቆሙ ጊዜ ለማገልገል እንዳልቻሉና ቤቱን የእግዚአብሔር ክብር በደመና እንደሞላው፣ በእግዚአብሔር መገኘት እንደሞላ እና የእግዚአብሔር የክብር ጸዳል ምን እንዳደረገ ወገኖቼ እንደተገለጠና ቤቱን እንደሞላው በእግዚአብሔር ቃል ውስጥ እናያለን። አምስተኛው በመነቃቃት ዘመን ወይም ደግሞ መነቃቃት በሚሆንበት ጊዜ የሚከሰተው ለውጥ ምንድን ነው ስንል ታላላቅ ድንቅ ፈውሶች በሰዎች ሕይወት ውስጥ ተፈጽመዋል። ይህንን በነ ጳውሎስ ሕይወት ውስጥ፣ ይህንን በነ ጴጥሮስ ሕይወት ውስጥ ማየት እንችላለን። ይህንንም ደግሞ በእኛም ዘመን ውስጥ ማየት እንችላለን። ወገኖቼ እውነተኛ ፈውስ አለ፣ እውነተኛ ታምራት አለ። እውነተኛ ፈውስና ታምራት እንዳለ ሁሉ ደግሞ ሐሰተኛ ታምራትና ሐሰተኛ ምን አለ? ፈውስ አለ። ሐሰተኛ ፈውስና ተአምራት ስላየን ወገኖቼ እውነተኛውን ታምራትና ፈውስ መካድ አንችልም። ፈረንጆች የሚሉት አንድ አባባል አለ። ልጁን ከእጣቢው ጋር አትድፋው ይላሉ። ውሃ ስትደፋ ልጁን ከእጣቢው ጋር አብረህ ምን አታድርግ ይላል፣ አትድፋው ብለው ይላል። ወይም ደግሞ ወገኖቼ ማሰብ ያለብን አሳ ስንበላ አሳን የምንበላው በጥንቃቄ ነው። አሳው ውስጥ እሾህ አለ ብለን አሳውን ከመብላት ወደኋላ አንልም። ነገር ግን አሳውን በጥንቃቄ በመብላት እሾሁን ግን እናስወግዳለን። ልክ እንዲሁ ወገኖቼ ትክክለኛውንና ትክክለኛ ያልሆነውን ታምራት፣ ትክክለኛ ያልሆነውን ፈውስና ትክክለኛ የሆነውን ፈውስ ልንለይ ያስፈልጋል። ነገር ግን እውነተኛ መነቃቃትን ባለበት ዘመን ውስጥ፣ እውነተኛ መነቃቃት በመጣበት ዘመን ውስጥ ታላላቅ ድንቅ ፈውሶች በሰዎች ሕይወት ውስጥ ተፈጽመዋል። መጽሐፍ ቅዱስ ይሄንን ይነግረናል። ስድስተኛው የምንመለከት በጌታ የዳኑ ሰዎች ወዲያው የተለወጡ ሰዎች መሆናቸው በኑሯቸውና በምስክርነታቸው ጎልቶ ወጥቷል። ኢየሱስ ክርስቶስን ያመኑ፣ ኢየሱስ ክርስቶስን የተቀበሉ የዳኑ ሰዎች ወዲያው እንደተለወጡ፣ ወዲያው እንደተቀየሩ፣ ስር ነቀል ለውጥ በሕይወታቸው ውስጥ እንደሆነ በኑሯቸውም በሕይወታቸውም ደግሞ ስንመለከት ምስክርነታቸው ጎልቶ እንደወጣ በአንደኛ ቆሮንቶስ ምዕራፍ 10 ላይ ይሄንን ቆርኔሌዎስን ምሳሌ አድርገን መመልከት እንችላለን። በእግዚአብሔር ቃል ውስጥ የቆርኔሌዎስ ለውጥ ወገኖቼ በአካባቢው ሁሉ የተገለጠ እንደነበር፣ የቤተሰቡ ለውጥ የተገለጠ እንደነበረ በእግዚአብሔር ቃል እናያለን። ሌላውንም ማየት እንችላለን። ሰባተኛውን የምንመለከተው የእግዚአብሔር የመንፈስ ቅዱስ ኃይል ከሰው ወደ ሰው፣ ከቤተ ክርስቲያን ወደ ቤተ ክርስቲያን ማንም ሊቋቋመው በማይችል ኃይል ስልጣን የሰዎችን ሕይወት ምን አድርጓል? በኃይል አቀጣጥሏል። እንግዲህ ከዚህ የተነሳ ሰዎች በእግዚአብሔር ፊት ምን እንዳደረጉ፣ ራሳቸውን እንዳዋረዱ፣ በእግዚአብሔር ፊት ራሳቸውን ዝቅ እንዳደረጉ፣ ይሄ በየዘመኑ መነቃቃት በሆነበት ዘመን ውስጥ ሁሉ እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። በሚቀጥለው እንግዲህ ንስሐ ሰዎች ሲገቡ ወይም ደግሞ ወደ እግዚአብሔር ሲመለሱ በሕይወታቸው ውስጥ የሚሆነውን ነገር እንመለከታለን። አንዱና ዋናው ለመነቃቃት ለተሐድሶ ዋናው መንገድና ምክንያት የሚሆነው ንስሐ እንደሆነ፣ አዲስ ንስሐ፣ አዲስ እምነት፣ አዲስ ፍቅር፣ አዲስ መቀባበል፣ አዲስ መታዘዝ በስፍራው ሁሉ ሆኗል። በመነቃቃት ዘመን አዲስ ንስሐ ሆኗል። አዲስ እምነት ሆኗል። አዲስ ፍቅር ተፈጥሯል። አዲስ መቀባበል ሆኗል። አዲስ መታዘዝ ደግሞ በስፍራ ሁሉ ላይ ሆኗል። በሚቀጥለው ለተሐድሶ ከሚያስፈልጉ ነገሮች አንዱ ምንድን ነው የሚለውን ንስሐ የሚለውን እንመለከታለን። ለዛሬ በዚሁ እናበቃለን። አምላካችን እግዚአብሔር ሆይ በክርስቶስ ኢየሱስ ስም ስለ ቃልህና ስለ መንፈስ ቅዱስህ ስለ እውነትህ እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር አንተ ልታድሰን፣ አንተ ልትለውጠን፣ አንተ በሕይወታችን ስር ነቀል የሆነ ለውጥን ልታመጣ እግዚአብሔር ሆይ ትችላለህ። የዘላለም አምላክ ተሐድሶን ማምጣት የምትችል፣ ለውጥን ማምጣት የምትችል፣ እውነተኛ ፍቅርን፣ እውነተኛ እምነትን፣ እውነተኛ ቅድስናን አምላካችንና መድኃኒታችን ሆይ ልታመጣ የምትችል አንተ ነህ። የዘላለም አምላክ እግዚአብሔር እውነት ነው። እውነተኛ ተሐድሶ፣ እውነተኛ መነቃቃት በሆነበት ስፍራ ሁሉ ስር ነቀል የሆነ ለውጥ በቤተሰብ፣ ስር ነቀል የሆነ ለውጥ በህብረተሰብ፣ ስር ነቀል የሆነ ለውጥ በቤተ ክርስቲያን እንደሆነ በቃሉ ውስጥ እናነባለን። አምላካችንና መድኃኒታችን ሆይ ያ በዳን ሰፈር በሸለቆ ውስጥ የነበረውን ሳምሶንን ያነቃቃ የእግዚአብሔር መንፈስ ዛሬም ደግሞ እኛን እንዲያነቃቃ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ኤልያስን ያነቃቃ ያ የእግዚአብሔር መንፈስ ዛሬ ደግሞ የዘላለም አምላክ እግዚአብሔር ትውልድን እንዲቀሰቅስ፣ ትውልድን እንዲያነቃቃ የዘላለም አምላክ እግዚአብሔር ቤተክርስቲያን ካለችበት ውድቀት እንድትነሳ፣ ህብረተሰብ ካለበት ውድቀት እንዲነሳ በኢየሱስ ክርስቶስ ስም እንጸልያለን። የሚያድሰን ያንተ ቅባት፣ የሚያድሰን ያንተ ኃይል፣ የሚያድሰን ያንተ መንፈስ በኢየሱስ ክርስቶስ ስምና ስልጣን ወደ እያንዳንዳችን፣ ወደ ሕይወታችን፣ ወደ አገልግሎታችን፣ ወደ ቤተሰባችን፣ ወደ ኑሯችን፣ ወደ ምድራችን እግዚአብሔር ሆይ እንዲመጣ በኢየሱስ ስም እንጸልያለን። ለውጠን እንለወጣለን፣ ቀይረን እንቀየራለን። የዘላለም አምላክ እግዚአብሔር፣ እኛ ራሳችንን መቀየር፣ እኛ ራሳችንን መለወጥ አንችልም። የሚለውጠን መንፈስ ቅዱስ በኢየሱስ ክርስቶስ ስም እንዲለውጠን አምላካችንና መድኃኒታችን ሆይ አቅም፣ ጉልበትን፣ ብርታት እንድትሰጠን በኢየሱስ ስም እንጸልያለን። ያልዳኑ እንዲድኑ፣ ያልተፈወሱ እንዲፈወሱ፣ ያልተለወጡ እንዲለወጡ፣ ያልተነኩ እንዲለኩ፣ አምላካችንና መድኃኒታችን ሆይ በጥፋት ያሉ የዘላለም አምላክ ወደ ሕይወት እንዲመጡ፣ በጨለማ ያሉ ወደ ብርሃን እንዲመጡ እግዚአብሔር ሆይ ታላቅን መነቃቃት እንድታደርግ በኢየሱስ ክርስቶስ ስም እንጸልያለን። አምላካችንና መድኃኒታችን ሆይ ይህንን ስለምታደርግ ተመስገን። በነገር ሁሉ አንተ ከፍ በል። እግዚአብሔር አምላኬና መድኃኒቴ ሆይ ቃልህ እውነት ነው። በቃል ቀድሳቸው ተብሎ ጻፈ። በሚቀድሰው ቃል፣ በሚያነጻው ቃል፣ መገኘትንና ክብርን በሚያሳየው ቃል እግዚአብሔር ሆይ ስለምትለውጠንና ስለምትቀይረን በክርስቶስ ኢየሱስ ስም እናመሰግናለን። ይሄ እውነት ያልበራላቸው እንዲበራላቸው፣ ወደዚህ እውነት ያልመጡ ወደዚህ እውነት እንዲመጡ በክርስቶስ ኢየሱስ ስም አንተ እርዳቸው። ስለምትረዳቸውም እናመሰግንሃለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። የእግዚአብሔር ጸጋ፣ እግዚአብሔር ፍቅር፣ የእግዚአብሔር ምሕረትና ሰላም ከእናንተም ከእኔም ጋር ይሁን። ተባረኩ፣ ለበረከቱ።